ሕግ ማስከበርና ትጥቅ ማስፈታት በሚሉ ንትርኮች ውስጥ ለሕዝቡ ስጋት ለአገሪቱም ጭንቀት የሆነው የመንግስትና ፋኖ እንቅስቃሴም አንዳንድ መሻሻሎችን እያሳየ ያለ ይመስላል። ከታፈኑትና እየተሰደዱ ካሉት ውጭ አልፎ አልፎ በአንዳንድ አካባቢዎች የትብብር ስራ ሁለቱም ወገኖች ሲሳተፉ ታይቷል። በቅርቡ እነ ጄኔራል ሐሰን ከሪሞ ያሉበት የፋኖ ቡድን ከመከላከያ ስምሪት ተቀብሎ መሰማራቱ አንዱ ማሳያ ነው። አሁን ደግሞ ከወደ ጎንደር ሌላ የትብብር ዜና ተሰምቷል። በአካባቢው ያለው ፋኖ ትጥቁን ለመንግስት እንዳስረከበም ተዘግቧል። ተጨማሪ መረጃ ይዘንበታል። ህወሓት የኤርትራን ምድር ከረገጠም አይቀጡ ቅጣት ቀጥተን ፍጻሜውን እናፋጥነዋለን ሲሉ ፕሬዝዳንት ኢሳያስ ተናግረዋል። ፕሬዝዳንቱ ለሰንዓ ጋዜጣ የሰጡትን ቃለ መጠይቅ ዋቢ አድርጎ ኤርትራ ፕሬስ እንደዘገበው ኢሳያስ የህወሓትን መጨረሻ የምናይበት ጊዜ ሩቅ አይሆንም ብለዋል። ዝርዝር ጉዳዩን በመረጃችን ውስጥ አካተነዋል። በአብዬ ግዛት ሰላም በማስከበር ላይ ከነበሩት የኢትዮጵያ ወታደሮች መካከል የትግራይ ተወላጅ የሆኑት በተለያየ መንገድ ጥገኝነት በመጠየቅ እና ሱዳን ውስጥ ከሚገኘው የህወሓት ክንፍ ጋር በመገናኘት ወደ አገር ቤት ላለመመለስ በመወሰንም ተበታትነዋል። እነዚህ ወታደሮች አሁን ያሉበት ሁኔታም ህወሓትን ከማጠናከርና ለኢትዮጵያ ስጋት ከመሆን አንጻር እንዴት ይታያሉ? ጥገኝነት የሚጠይቁባቸው ሀገራት አቀባበልስ እንዴት ያለ ነው? የዛሬው የመረጃ ሰዓታችን በዚህ ጉዳይ ላይ ሰፊ ዳሰሳ አዘጋጅቷል። ተአምረኛው ፕሬዝዳንት ቭላዲሚር ፑቲን በተደጋጋሚ ጊዜ ከግድያ ሙከራ ማምለጣቸው እየተነገረ ነው። በቅርቡ እንኳን ተደረገ ከተባለ የግድያ ሙከራ በተአምር የተረፉት እኚሁ ፕሬዝዳንት እነዚህን የሞት ጽዋ የሚያስጎነጩ የአልሞ ተኳሾችን ስውር ሙከራ እንዴት አለፉት? በዝርዝር የምንመለከተው ሌላው ጉዳያችን ነው። ሰላም ጤና ይስጥልን ውድ የአርማቴው ቤተሰቦች እንደምናላችሁ፣ አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ። ቀደም ሲል የሰማችኋቸውን ዋና ዋና ጉዳዮች ያስቀደመው የዕለቱ የመረጃ ሰዓታችን እነሆ ጀምሯል። አሁን ዝርዝር ጉዳዮቹን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። አብራችሁን ስትቆዩ ቻናላችንን subscribe ማድረጎን፣ የደወል ምልክቱንም መጫኖን፣ ቪዲዮቻችንንም share ና like በማድረግ ለወዳጆ ማጋሮን እንዳይዘነጉ ልናስታውሶ እንወዳለን። በፋኖ ሰለሞን አጠናው የሚመራው የጎንደር ከተማ ፋኖ ጦር ከጠላት የማረካቸውን የጦር መሳሪያዎች ለመንግስት አስረከበም። በፋኖ ሰለሞን አጠናው የሚመራው የጎንደር ከተማ ፋኖ ጦር ከጠላት የማረከውን 70 ክላሽ፣ 15 ብሬን፣ 2 ሞርታር፣ አንድ ዲሽቃ፣ ከ2000 በላይ ተተኳሽ ጥይቶችንና ቅንቡላ ለመንግስት አስረክቧል። 15 የህወሓት የሽብር ቡድን የተዋጊ አባላትንም በምርኮኝነት ለመንግስት አስረክቧል። ከ24ኛና ከ53ኛ ክፍለ ጦር ጋር በደባርቅ ግንባር ዳባት ጭናና በወቅን ተዋግቷል። በጋሸና በኩልም ከነሻለቃ ውባንተ አባተ ጋር በመተባበር በርካታ ምሽጎችን ሰብሯል። 3 ወራት በዛሪማ አርማደጋም ከ72ኛ ክፍለ ጦር ጋር ለ10 ቀን፣ ከ31ኛ ክፍለ ጦር ጋር ለ42 ቀን፣ ከ55ኛ ክፍለ ጦር ጋር ለ29 ቀንም አብሮ ታግሏል። ለዚህ ሁሉ ጀብዱ የመከላከያ አመራሮች እውቅና የሰጡት ቢሆንም ራሱን የክልሉ ጸጥታ ምክር ቤት በማለት የሚጠራው ቡድን ይህን የፋኖ አደረጃጀት አመራርና አባላቱን እያሳደዱ ናቸው መባሉ ግን ግርምትን ፈጥሯል። ህወሓትን ለመዋጋት በሚል ሰበብ በጸረ ህወሓት ትግሉ ትልቅ ሚና ያለውን ኃይል የማጥፋቱን የመጨረሻ ግብ የሚያውቁት የፕሮጀክቶቹ ባለቤቶች ከዚህ ድርጊታቸው ሊታቀቡ ይገባል የሚልም ማሳሰቢያ ተሰጥቷል። ህወሓት የኤርትራን ምድር ከረገጠ የቡድኑን አባላት ጠራርገን አርቀን የምንቀብርበት ጊዜ ሩቅ አይሆንም ሲሉ ፕሬዝዳንት ኢሳያስ አፈወርቂ ተናገሩም። አሸባሪው ህወሓት የጋላቢዎቹን ተልዕኮ ተቀብሎ ለማስፈጸምና የኤርትራን ህዝብ አንገት በማስደፋት የባህር በር ለመያዝ ከፍተኛ ወታደራዊ ዝግጅት እያደረገ እንደሆነ እናውቃለን የሚሉት ፕሬዝዳንት ኢሳያስ በመንደፈራ፣ ጾርናና ባድመ ከተሞች አቅጣጫ ከኤርትራ የድንበር ጠባቂዎች ጋር ተደጋጋሚ ትንኮሳዎችን ሞክሮ እየተመታ ተመልሷል። በተለይም በመንደፈራ አቅጣጫ በወታደሮቻችን ላይ ዓለም አቀፍ የምርኮኛ ሕግን በመጣስ የጦር ወንጀል ፈጽሟል። እኛ የወንበዴው ቡድን የሆነውን የህወሓትን ሰይጣናዊ ድርጊት ይዘን የምንከስበትና የምንወቅስበት አካሄድ አይኖረንም። የሽብር ቡድኑ ዝግጅቱን አጠናቆ ወደ ኤርትራ ምድር ከረገጠ ግን የቡድኑን አባላት ጠራርገን አርቀን የምንቀብርበት ጊዜ ሩቅ አይሆኑም ሲሉ ዝተዋል። ኤርትራ ሉዓላዊነቷን ለመዳፈር ለሚሞክሩ ተላላኪዎች ከበቂ በላይ ምላሽ መስጠት የሚችል አስተማማኝ የጦር ኃይልና ሕዝብ አላት ሲሉም ነው የጦር ዝግጅታቸውንና ጠንከር ያለ ዛቻቸውን ያስተላለፉት። በዚህ አይቀሬ እየሆነ በመጣው የሁለቱ ወገኖች ፍልሚያ ዙሪያ እስካሁን ድረስ ከኢትዮጵያ መንግስት በኩል እንዲህ ነው የሚባል ነገር አልተሰማም። ለወትሮው የሁለት ሀገር አንድ ሕዝብ ነው፣ እነሱን የነካ እኛን የነካ ይባልላቸው የነበሩት ኤርትራውያን የእናንተ ጠላት ህወሓት ስጋታችን ነው በሚሉበት በዚህ ጊዜ ከዶክተር አብይ መንግስት አንዳች ነገር አለመሰማቱ ግርምትን እየፈጠረ ሆኗል። በአብዬ ግዛት በሰላም ማስከበር ተልዕኮ ተሰማርተው ከነበሩት የመከላከያ ሰራዊት አባላት ውስጥ የትግራይ ተወላጅ የሆኑና ከሽብር ቡድኑ ጋር ግንኙነት የነበራቸው አባላት በሱዳን የሚንቀሳቀሰውን የቡድኑን ክንፍ በመቀላቀል ኃይሉን ሲያጠናክሩ ቆይተዋል። በተቃራኒው የተቀሩት የትግራይ ተወላጅ አባላት የፖለቲካ ጥገኝነት በመጠየቅ የስደተኝነት ከለላ በማግኘትም ወደ ሌላ ሀገር ለመሰደድ ጥረት እያደረጉ ይገኛሉ። ይሁን እንጂ የተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽን ለሰራዊት አባላቱ የስደተኝነት መብት እንደማይሰጥ መግለጹን ተከትሎ በተለያዩ ሀገራት በተለይ በአሜሪካ የሚኖሩ የሽብር ቡድኑ አባላት ደጋፊዎችና ሎቢስቶች የከዱት የሰራዊቱ አባላት ወደ ሌላ ሶስተኛ ሀገር እንዳይሄዱና በሱዳን ሆነው ቡድኑን እንዲያጠናክሩ ጫና እያደረጉ እንደሚገኙ ታውቋል። በተጨማሪም የተባበሩት መንግስታት ድርጅት ጥገኝነት ከጠየቁት ውስጥ አብዛኞቹን ወደ ከሰላና ገዳሪፍ የስደተኛ መጠለያ ካምፖች ከፍተኛ የህወሓት እንቅስቃሴ ያለበት አካባቢ መሆኑ ይታወቃል እንዳጓጓዛቸው ታውቋል። ይህም ጥገኛ ጠያቂዎችን ለህወሓት ፕሮፓጋንዳ እንደሚያጋልጥ የሚጠበቅ ይሆናል። ከዚህ አኳያ ዶክተር መኮንን፣ ብርጋዴር ጄኔራል ግዳይ ኃይሉ፣ ኮሎኔል እኮት፣ ኮሎኔል ኃይለ፣ ኮሎኔል ወዲ አማረ የተባሉና ሌሎች በየደረጃው የሚገኙ የቡድን ወታደራዊና ፖለቲካዊ አመራሮች ከድንበር አካባቢ ወደ ገዳሪፍ በመሄድ በየመጠለያ ጣቢያ እየተዘዋወሩ ትግራዋይ ከሆንክ ወደ ግንባር ዝመት፣ አሁን ያልዘመተ በታሪክ ተጠያቂ ነው በሚል የትግራይ ተወላጆችንና ታጣቂውን ሲቀሰቅሱ መስተዋሉ ማሳያ ነው። በተያያዘም ወደ ካምፖቹ እንዲገቡ ከተደረጉት ውስጥ በአመራርነትና ኦፊሰር ደረጃ የነበሩት በርከት ያለ ቁጥር ያላቸው ሲሆን የተቀሩት ምስራቃዊ ናይል ግዛት ኢልፎን በተባለ አካባቢው በጊዜያዊነት እንዲቆዩም ተደርጓል። ይህም በሰላም ማስከበር ተልዕኮ ተሰማርተው የነበሩና ልምድ ያላቸው ወታደሮችን በሱዳን በማቆየትና አማራጭ በማሳጣት ባሉበት ሆነው ህወሓትን እንዲያጠናክሩ በተቀናጀ መልኩ የሚሰሩ ስራዎች ማሳያ ተደርጎ ሊወሰድ ይችላል። በሌላ በኩል በሱዳን የግብፅ ኤምባሲ ወታደራዊ መረጃና ደህንነት አባላት ከሱዳን የጸጥታ አካላት ጋር ተቀናጅተው የስደተኝነት ጥያቄ ያቀረቡትን በጋራና በተናጠል በማግኘት በስደተኝነት ከምትመዘገቡ ህወሓትን ብትቀላቀሉ ይሻላል በሚል ለማግባባት ጥረት እያደረጉ እንደሆነም ታውቋል። በአጠቃላይ ህወሓትና ቡድኑን የሚደግፉ የትግራይ ተወላጅ የሆኑ የሰላም ማስከበር ላይ የነበሩ ወታደራዊ አባላት በመክዳት ወደ ቡድኑ እየተቀላቀሉ ሲሆን ሌሎች ቡድኑን ለመቀላቀል ፈቃደኛ ያልሆኑት ላይ ደግሞ ከፍተኛ ጫና በማድረግና አማራጭ በማሳጣት ተገደው ከህወሓት ጋር እንዲቀላቀሉና ቡድኑን እንዲያጠናክሩ ለማድረግ ጥረቶች እየተደረጉ መሆኑን ምንጮች ገልጸዋል። ከብሪታንያ እስከ አዘርባይጃን ፑቲን ተደርገውብኝ ነበር ካሏቸው አምስት የግድያ ሙከራዎች እንዴት ተረፉም? ከዚያም ወዲህ ፑቲን በሚንቀሳቀሱበት አካባቢ ሁሉ እንቅስቃሴዎችን አነፍንፈው ለመለየት የሚችሉ ድንቅ ስናይፐር ተኳሾች ይከተሏቸዋል። ፑቲን ላይ ከተቃጡ የግድያ ሙከራዎች የቅርቡ ከወራት በፊት የተፈጸመ ነበርም ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከአምስት የግድያ ሙከራዎች መትረፋቸውም እየተነገረ ይገኛል። የእንግሊዙ ዘሰን ጋዜጣ የቅርቡ የግድያ ሙከራ የዩክሬን ጦርነት በተጀመረ ሰሞን የተደረገ ነው ሲል ሙከራዎቹን የተመለከተበትን ዘገባ ይዞ ወጥቷል። ፑቲን ከ2 ወራት በፊት በካውሰስ አካባቢ በግለሰቦች የግድያ ሙከራ ተደርጎባቸው እንደነበርም ፕራቫዳ ከተሰኘው የዩክሬን ሚዲያ ጋር ቆይታ ያደረጉት የዩክሬን ጦር የወታደራዊ መረጃ ኃላፊ ኪሮሊ ቡዳኖቭ ተናግረዋል። ከዚያም ወዲህ ፑቲን በሚንቀሳቀሱበት አካባቢ ሁሉ ሊያጋጥሙ የሚችሉ የግድያ ሙከራዎችንና የአልሞ ተኳሾችን እንቅስቃሴ አነፍንፈው ለመለየት የሚችሉ ድንቅ ስናይፐር ተኳሾችን ይዘው እንደሚንቀሳቀሱም ነው የተነገረው። የስናይፐር ተኳሾቹ ዋና ስራ ፑቲን በሌሎች አልሞ ተኳሾች ኢላማ ውስጥ ከመግባታቸው በፊት አልሞ ተኳሾች መኖር አለመኖራቸውን ማረጋገጥና አካባቢውን ከስጋት ነፃ ማድረግ ነው። እንደ ዘሰን ከሆነ ፑቲን ለግድያ የሚከታተሏቸው አካላት እንዳሉ በማሰብ ራሳቸውን ይጠብቃሉ። ወደ እርሳቸው ሊቀርቡና ሊያገኟቸው የሚችሉትን የጥበቃ ቡድን አባላቶቻቸውን ብቻ ነው። ሌላው ቀርቶ ላለመመረዝ በሚል የሚመገቡትን ቀድሞ የሚቀምስም አካል አለ።
ፑቲኑን የመግደሉ ሙከራ ከፈረንጆቹ 2022 የጀመረ ነው። እንደ ጋዜጣው ዘገባም በወቅቱ ከአፍጋኒስታን ጋር ግንኙነት እንዳለው የተነገረለት አንድ ኢራቃዊ ዜጋ በአዘርባጃን ተቀጣጣይ ፈንጂዎችን በመጠቀም በፑቲን ላይ የግድያ ሙከራን ለማድረግ ሲያሴር በመገኘቱ ከነግብረ አበሮቹ ተይዞ 10 ዓመት ተፈርዶበታል። ሁለተኛው ሙከራም በዚያው ዓመት በፈረንጆቹ 2002 የተደረገ ነው። ይህ ግን በዚያው በሀገራቸው በሩሲያ በቤተ መንግስታቸው በክሬምሊን አቅራቢያ የሆነው ነው። በወቅቱ የፕሬዝዳንቱ ተሽከርካሪ በቤተ መንግስቱ አቅራቢያ በሚገኝ አውራ ጎዳና እንደሚያልፍ ይጠበቅ ነበረም። ይህንኑ ታሳቢ በማድረግም በአውራ ጎዳናው አዳዲስ ባነሮችን ለመስቀል ሽር ጉድ ሲሉ የነበሩ ሰዎች ነበሩ። ሆኖም ከአንድ ሰዓት በኋላ ሽር ጉዱ በዝቶ በነበረበት ስፍራ ፑቲን ሲያልፉ እንዲፈነዳ ታስቦ የተዘጋጀና 40 ኪሎ ግራም የሚመዝን ፈንጅ መገኘቱን አንድ የሀገሪቱ ብዙሃን መገናኛ ዘግቧል። ሁኔታውን ተከትሎ ፕሬዝዳንቱና አጃቢዎቻቸው መንገድ ቀይረው መጓዛቸውም ነው በጋዜጣው የተጠቀሰው። ሶስተኛው በፈረንጆቹ በ2003 በብሪታንያ የተደረገው ነው። በወቅቱ የብሪታንያ የጸረ ሽብር ፖሊስ ፑቲንን ለመግደል ተሸርቦ የነበረውን ሴራ ማክሸፉን አስታውቋል። በወቅቱ ሰንዴ ታይምስ ግድያውን ሊፈጽሙ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር ውለው ያለምንም ክስ መለቀቃቸውን ዘግቧል። እንደ ዘገባው ከሆነ አንደኛው ተጠርጣሪ የሩሲያ የስለላ ተቋም ኬጂቢ የቀድሞ ቅጥረኛ ነፍሰ ገዳይ ነበረም። አራተኛውም በሩሲያ ላይ አምፀው ከነበሩ የቼቸን አማጽያን መካከል አንዱ በሆነውና አዳም ኡስማየቭ በተባለ ግለሰብ ሊፈጸም የነበረው ነው። ሆኖም የዩክሬን ልዩ ኃይሎች ውጥኑን ደርሰውበት ኡስማየቭን ኦዴሳ በተባለች የወደብ ከተማ በቁጥጥር ስር አውለውታል። ግለሰቡ በወቅቱ ሊፈጽመው ከነበረው ግድያ ጋር በተያያዘ በቴሌቪዥን መስኮት ቀርቦ ቃሉን የሰጠ ሲሆን ወደ ሞስኮ አቅንቶ ፑቲንን ለመግደል ሲያሴር እንደነበረም ተናግሯል። የኋላ ኋላ የሩሲያ የደህንነት ተቋማት እንዳስታወቁት ከሆነም ኡስማየቭ ከዝነኛ የብሪታንያ የከፍተኛ ትምህርት ተቋም የተመረቀና ፑቲንን አጥብቀው በመቃወም ከሚታወቁ የቼቼንያ ቤተሰቦች የተገኘ ነው። አምስተኛውና የቅርቡ ነው የተባለው ደግሞ ቀደም ሲል በዘገባው መግቢያ እንደተጠቀሰው የዩክሬን ጦርነት በተጀመረ ሰሞን ከ3 ወራት በፊት የተደረገ ነው። ሙከራው መደረጉንም የዩክሬን ወታደራዊ መረጃ ኃላፊ ኪሪል ቡዳኖቭ ናቸው የተናገሩት። ኃላፊው ለኡክራኒስካ ፕራቫዳ እንደገለጹት ከሆነም ሩሲያ ባሳለፍነው የካቲት 24 በዩክሬን ላይ ልዩ ዘመቻን ባወጀች ሰሞን ፑቲንን የመግደል ያልተሳካ ሙከራ በካውካስ አካባቢ ተደርጓል። ካውካስ ካውቪያ የሚባለው አካባቢ በጥቁር ባህርና በካስፒያን ባህር መካከል የሚገኙትን አርመንን፣ አዘርባይጃንን፣ ጆርጂያንና በደቡብ ሩሲያ የሚገኙ ሌሎች አካባቢዎችን ያካትታል። ሆኖም የቅርቡ ነው የተባለውንና ያልተሳካውን ፕሬዝዳንት ፑቲንን የመግደል ሙከራ በተመለከተ ከሩሲያ በኩል የተባለ ነገር የለም። ሞስኮ እንዲህ አይነቱ መረጃ የስነ ልቦና የጦርነት አካል ሆኖ ከዩክሬን በኩል የሚነዛ ፕሮፓጋንዳ እንደሆነ ደጋግማም ትገልጻለች። ውድ የአርማቲው ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚህ መልኩ አጠናቀናል። ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሰላም።